ሰላም friends, how are you today? ሰላማችሁ ብዝት ይበል። የኔ ሰላም በዝቶልኛል። Welcome or welcome back to my channel። ድርሳነ ኃይሉ እባላለሁ። ዛሬም በተመሳሳይ መልኩ በሌላ ቪዲዮ ተመልሼ መጥቻለሁ። ትንሽ emotional የሚያደርግ ቪዲዮ ነው ይዤ የመጣሁት፣ በጣም ይቅርታ። ታዲያ ይሄ ቪዲዮ for educational and entertainment purpose only ስለሆነ down below comment ሲያደርጉኝ በአስተዋይነትና በጨዋነት እንዲሆን በአክብሮት እጠይቃለሁ። በተጨማሪም ትንሽ emotional ያደረገኝ ነገር ይዤ ከመጣሁት ከሁለቱ ሰዎች ታሪክ ውጪ ምንድን ነው፣ የእናታችንን ታሪክ እዮሃ ሚዲያ ላይ ስመለከት እዮሃ ሚዲያ አለምሰገድ ቴምር ሪል ስቴትን ሲያስተዋውቅ አየሁት። ታዲያ እኔ ደግሞ ቴምር ሪል ስቴት ሲነሳ ትዝ የሚለኝ ማን ነው? ዮሴፍ ዝንጀሮ ነው። ምክንያቱም ዮሴፍ ዝንጀሮ እዛ ላይ ቤት ገዛ የሚል ማስታወቂያ ስላየውኝ ሁልጊዜ ትዝ የሚለኝ ዮሴፍ ዝንጀሮ ነው። በሌላ ቪዲዮ መለስበታለሁ። እኔ እንዳውም ሁሉም አንድ ላይ ነው እንደ የሚሰሩት፣ mood እየያዙብን ነው እንዴ ነበር ያልኩ። ግን ዛሬ ይዤላችሁ ወደ መጣሁት ፕሮግራም ሳልፍ emotional ሆናለሁ ብያችኋለሁ። በጣም ይቅርታ። የሁለቱን ሰዎች ታሪክ ነው ይዤላችሁ የመጣሁት፣ ስለ ቤተሰቦቻቸው እነሱም የሚሉትን ቤተሰቦቻቸውም የሚሉትን ሰምተን እኔ ደግሞ ወደ ተሰማኝና ይዤ ወደ መጣሁት ሀሳብና አስተያየት ከሰማሁትና ካየሁት ለእናንተ ይዤ የቀረብኩትን አቀርብላችኋለሁ ማለት ነው። እነሱ የሚሉትን አሰምቻችሁ መለሳለሁ። ስለ ቤተሰቦቻቸው እንደዚህ ሲሉ ቤተሰቦቻቸውም እንደዚህ ሲሉ ገልጸዋል።
ሴት እናትም እህትም ሚስትም ናት። ግን እኔ መጀመሪያ በእናቴ ክህደት ተፈጽሞብኛል። እናቴ ክዳኛለች መጀመሪያ። ሁለተኛ ለመውለድ ሲቀጥል እኔ አቅም ትንሽ ጎረመስኩኝ። ስለዚህ የሚገርም ቤታችን ሁለት ነው። አንዱም ቤት ዘግቼባት ልብስ ምናምን ሁሉንም ዘግቼባት ለ3 ቀን ታችኛው ቤት እንዲሁ እንዲሁ ሜዳ አድራለች እናቴ። የዛን ያህል እርምጃ ወስጃለሁ እና በበር ከወጣሁ ትመታኛለች ትንሽ ስለነበርኩ ማለት ነው። በመስኮት እየወጣሁ እየወረኩ ለ3 ቀን ቤት ዘግቼባታለሁ።
ከዛ በፊት ግን በቃ እናትህና እነዛ ልጆች እህቶችህ የሉ፣ በቃ ሄደው ቀሩ።
ሄደው ቀርተዋል።
በአንተ ምክንያት ነው የሄዱት? በምን ምክንያት ነው እንደው ግን ነግረኸዋል? በቃ ቤቱን ትተው ሄዱ። የራሳቸው ቤት ነው። አንተ ልጅ ነህ መቼም እዛ ቤት ላይ ከእሳቸው ናቸው አይደለም ማዘዝ ምንም ምንም የነበረባቸውን፣ ግን እንደዛ ትተው ልጆቹን ይዘው ብን ብለው የሄዱት ምክንያቱ ምንድን ነው? ማለት የአንተን ፍራቻ ነው ስላልገባኝ ነው። ማህበረሰቡን ነው ምንድን ነው?
አዎ፣ አሁን ይሄ ምንድን ነው መሰለህ፣ ትንሽ ማስተዋል ይፈልጋል። አንዱ ከኔ ጋር በታሪክ ልንግባባ አልቻልንም። በታሪክ በምንም ታሪክ ልንግባባ አልቻልንም። እሷ በእሷ ልክ በእሷ angle ልክ ናት፣ እኔም በእኔ angle ልክ ነኝ። ልጅ ጋር እዛ ወልቂጤ
ቤት እዚህ መጀመሪያ የምትኖርበት የነበረውን እናትህ ትተው የወጡትን ምን አረግከው? ማን መኖር ጀመረ እዛ?
ምንም ዝግት አድርጌው አንድም ነገር ባህረ ምንም።
እርሻስ ምኑ ምኑ?
እርሻ አዎ፣ እርሻ እኔ አርሳለሁ እንጂ ኢህአዴግ ከፍሎት ስሙ በእናቴ ነው፣ ግብሩ በእናቴ ነው።
እርሻ አርስ ነበር ብለኛል።
ስለዚህ ግን ቦታው የአባቴ ቦታ ነው። ብዙ ጥቅማ ጥቅሞች ነበሩ። ግን ያው ተስፋ ስለቆረጥኩ እዛ ሀገር ላይ ድፍን አድርጌ ወጣሁ፣ ዘግቼ ነው የወጣሁት። አሁን የሚኖርበት ያለ
ስለዚህ ስትሄድ ያው ዞሮ ዞሮ እናትህ ጋር እዛ እንደዛ ያባረርካቸው እናትህ ጋር ሄድክ።
አዎ፣ ሄድኩኝ እዛው ዞሮ ዞሮ እናት ነች፣ ሄድኩ እዛው እናቴ ጋር።
እናት እናት ናት።
አዎ፣ ሄድኩኝ እዛ።
በቄስ በሞሎክሴ በሽማግሌ ለምኜ እምቢ ካሉ አንተ ጋር መጥቶ ደግሞ ሰላም ከተፈጠረ ትልቅ ነገር ነው።
ሰላም ጤና ይስጥልን። የተከበራችሁ የእዮሃ ሚዲያ ቤተሰቦች እንደምን ሰንብታችኋል? በእዮሃ ሚዲያ የተለያዩ ቤተሰባዊ፣ ማህበራዊ ያልተነኩና ያልተዳሰሱ ታሪኮችን ወደ እናንተ ወደ ተከበራችሁ ተመልካቾች እንደምናደርስ ይታወቃል። ዛሬም በአንድ ታሪክ ተገናኝተናል። ከዚህ ቀደም ብሎ እኚህ እናትና አባት ወደ እኛ መጥተው ይህን የተመለከታችሁትን ታሪክ አድርሰው ነበረ። አባቴ እስቲ እርሶ ምከሩን እስኪ።
እንግዲህ እኔ እስከዚህም ነኝ፣ ንግግር ላይም እስከዚህም ነኝ። የገዛ ልጄ እንኳን አልሆነልኝም። እንግዲህ የወለድኩት ያው እያሰቃየን ነው።
ምንድን ነው የሆነው? የተፈጠረው ነገር ምንድን ነው? ቆይ እስቲ እንደው እሱን እናውራ። ምናልባት አሁን እሱ እየረበሻችሁ ስለሆነ።
በቃ ያው የመጀመሪያ ልጅ ነው። ያው ትልቅ ነው። እሱም ከ40 ዓመት በላይ ነው።
እሺ ጋሼ፣ እንግዲህ የልጆት ጉዳይ ነው ወደዚህ ያመጣሁትና የመጀመሪያ ልጆት።
አቤት። አዎ።
አሁን ምንድን ነው የሚፈልጉት እርስዎ?
ከዛ ከቤት ከእናንተ ኑር ካላችሁት ቤት እንዲወጣ ነው የምትፈልጉት?
አዎ ቢወጣልኝማ ደስ ይለኛል። እንዲህ ምን ላድርግ? ገደለን እኮ ተጫወተብን። ባለፈው ደበደበን፣ እሷንም
ደብድቦኝ ፖሊስ ጣቢያ ሁሉ ከስሼ
ሰራተኛዬንም ተከራዩንም አራት ሰው የደበደበ። ባለፈው ድጋሚ ደግሞ
አሁን ቅርብ ጊዜ አመቱ
አሁን ቅርብ ጊዜ ክሱ ያው
እናትና አባቶቻችሁን እንደዚህ ለማስቀየም ጥግ ድረስ መሄዳችሁ፣ ይሄ ሁሉ ነገር ማድረጋችሁ፣ እንደዚህ document ይዛችሁ መታችሁ እየተካሰሳችሁ ማራሯጣችሁ፣ የእናትና የአባታችሁን እንባ ለማየት ሚዲያ ላይ መምጣታችሁ እንዲህ ምን ማለት ነው? እናትና አባቶቻችሁን እየደበደባችሁ ደበደብን ማለታችሁ፣ ደረታችሁን መንፋታችሁ፣ እናትና አባታችሁን ከአገር አገር እያሳደዳችሁ ማሰቃየታችሁ፣ በነገር መቀስቆሳችሁ፣ እናቴ ላይ በር ዘግቼባታለሁ ያለ ልብስ አሳድሪያታለሁ ብላችሁ ደረታችሁን ነፍታችሁ መታችሁ ሚዲያ ላይ መበትረፋችሁ ምን የሚሉት ወንድነት ነው? እንዴት ነው ራሳችሁን ልጅ ነኝ ብላችሁ ጠርታችሁ የምትመጡት? ከህይወቴ ከ life ኤ ከኔ ካሳለፍኩት ተማሩ ትሉናላችሁ እንዴ? እንደነገርኳችሁ በጣም ይቅርታ emotional ሆናለሁ ብያችኋለሁ። ምንድን ነው የምንማረው ከእንደዚህ አይነት ታሪክ? ምንድን ነው የምንማረው? እናት መደብደብ፣ አባት መደብደብ፣ ማስለቀስ፣ ማሰቃየት፣ ቆልፎ መያዝ ምንድን ነው የምታወሩት እንዴ? ጋቢ ለብሳችሁ በስነ ስርዓት ባህላዊ ወግ ምናምን ብላችሁ traditional ባህላዊ ሽፍታ ሆናችሁ መታችሁ ዱርይነት ታስተምራላችሁ? እንዴት ነው የምታስቡት? የትኛውን ነው ጥሩ ልጅነታችሁን የሚገልጸው? እግዚአብሔር ቢፈቅድላችሁ እኮ እናንተ በዚህ ጊዜ ለእናታችሁ ይሄንን አደረግን ነው እንጂ እናታችንን እንደዚህ እናድርግ፣ እንደዚህ እንምታ፣ እንደብድብ የምትሉበት፣ እናስወጣ፣ ንብረት እንውሰድ የምትሉበት ጊዜ አይደለም። በዚህ እድሜያችሁ መታችሁ እናቴ ምናምን ብላችሁ ሚዲያ ላይ ስትመጡ ትንሽ አያሳፍራችሁም? እኔ እንደዚህ አይነት ወንድ በእርግጥ አይቼ አላቅም። እንደዚህ አይደለም የሚገለጸው። ግን ደግሞ መታችሁ እኮ እንዳገራችሁ ባህል ኢትዮጵያን እንደምትገልጹ ምናምን ጨዋነት ምናምን እየተቅለሰለሳችሁ የምትመጡት ነገር ነው የሚያስጠላኝ። በኦርቶዶክስ ሃይማኖት ውስጥ በምናምን ውስጥ እየገባችሁ የምትደበቁት ነገር ነው የሚያስጠላኝ። ምንድን ነው የምንማረው ከዚህ አይነት ታሪክ? ጥንቆላ፣ ፍንቀላ ምናምን መተት ወተት ምናምን ነገር ካልሆነ ምንድን ነው የሚማረው ሰው ከዚህ ታሪክ? እንዴት ነው ከህይወቴ ተማሩ ብላችሁ የምትመጡት? ይህን ያህል ደረጃ ቤተሰቦቻችሁን ለማስቀየም መሄዳችሁ በጣም ያሳዝናል። በወለደች እናት፣ ባረገዘች፣ ባጠባች፣ በተሸከመች፣ ባበላች፣ ባጠጣች፣ አባት ባሳደገ፣ በመከረ፣ ባስተማረ ይሄን ያህል ደረጃ መሄዳችሁ በጣም አሳፋሪ ነው እንጂ ሰው ከዚህ ምንም ነገር የሚማረው ነገር የለም። ያንተ ይሻላል፣ ያንተኛው ይሻላል። ያንተ ምናልባት እንደው እናት ላይ ብቻ ነው። በእርግጥ አንተም ትከፍላለህ፣ በልጅ ትከፍላለህ። የዚህኛው ደግሞ ከባለቤቱ ጋር ደግሞ ከሚስቶቹ ጋር ደግሞ ትንሽ ያደረገውን ደግሞ አሰምቻችሁ እኔ ካየሁትና ከሰማሁት የተሰማኝን ደግሞ እላችኋለሁ።
አሁን ደግሞ ድጋሚ ሚስቴ ደገመች። ቆርበን የቆረብለት ተደባድበናል እርስ በርስ፣ የቆረበት ተደባድበናል እርስ በርስ።
ትዳር በይሉንታ አይመራም፣ በይሉንታም አይፈርስም።
ኢትዮጵያ ሕዝብ ይህን ሊማርበት ይገባል። ይህን ታሪክ ያስተምራል ብዬ ነው እንግዲህ የመጣሁት። አሁንም ተይ ነው፣ አሁንም ተው፣ ነገር አስተካክሉ። አሁን የታከመችበት ብር የቤት ዕዳ አለብን፣ እዚህ ዕዳ መጥቷል። ስለዚህ ቢያንስ ኪሷ ያገኘው 65 ብር ነው። አካውንቷን አላቅም፣ ደብቃኛለች። እኔ ስራ የለኝም። ስለዚህ ምን ልሆን ነው? ይህንን የታከመችበትን ብር ቢያንስ ትመልስልኝ ብዬ ለልጁ ተናገርኩ። እኔ ማለት ነው።
ለማን ተናገርክ?
ለልጁ።
ለልጃችሁ?
አዎ። ስናገር እንዴት የታከምኩበትን ብር ይጠይቀኛል? ልጁ የሱ አይደለም ወይ የሚል ጥያቄ አመጣች። ጥያቄው ትክክል ቢሆን ግን እኔ ደግሞ ሰፈር ያለው መዋጮ ከአቅሜ በላይ ስለሆነ ነው። ጥያቄው ትክክል ነው። ሚስቴ ነች፣ ማሳከም አለብኝ። የልጄ እናት ነች ግዴታም ነው።
ማለት ግዴታም ነው እንጂ
ግን ሰፈር ያለው መዋጮ ደግሞ ምን ላድርገው?
የምን መዋጮ?
የተለያየ የልማት መዋጮ አለብን እና እኔ ስራ የለኝም። አንድ ቀን እሰራለሁ፣ አንድ ወር ተኛለሁ።
እና ያ የልማት የሰፈር ውስጥ የሚደረግ መዋጮ ይቅራ ከአንተ ልጅና ከአንተ ሚስት ይበልጣል።
አዎ፣ እኔ እንግዲህ የኔ አስተሳሰብ ነው። የኔ አስተሳሰብ ስለሆነ እሷ ጋር ብር አለ ብዬ ስላሰብኩ ነው። እኔ ያም ቢሆን ግን በመነጋገር መፍታት እንችል ነበር። ምንድን ነው ያለችኝ? ሲኖረኝ እከፍላለሁ ነው ያለችኝ።
አንጭም አላልኩም ምንም አላልኩም፣ ዝም ነው ያልኩት። ከዛ በኋላ እንግዲህ መጫት ነች ቀጠለችና መጫት ነች። ልብሴን እያጠብኩ ነበር ምኖረው። ቀጠለችና ልብስ አላጥብም አለች። ያኒ ማለት ነው። ተውኩ እሱንም። ቀጠለች። አሁንም ሄደ ነገሩ፣ ሄደ ነገሩ። አሁንም ልብስ አላጥብም ካለች በኋላ ምንድን ነው ያለችው? ቤት አላጸዳም መጣ። እነዚህ እንግዲህ ማናደጃዎች ናቸው። ከዛ ሄደ ቀጠለ። የተኛንበትን አልጋ አላንጥፍ ማለት ጀመረች። አለ በፎቶግራፍ አለ፣ በቪዲዮ አለ ማስረጃው። ስለዚህ እኔ ቤቴ ሰው ቢመጣ እያፈርኩ ነው የምኖረው ማለት ነው። እኔም እንደ አቅሜ ሽማግሌ ሆኜ ሰዎችን አጋብቻለሁ፣ ሰዎችን አስማምቼ አውቃለሁ። ግን በገዛ ቤቴ የገዛን ቤት የቤቴን ችግር መፍታት አልቻልኩም። ስለዚህ እናትና ልጅ አንድ ሆኖ በቀን 9 ማነው በቀን 19 ሶስተኛ ወር 2017 ከፖሊስ ጣቢያ ትፈለጋለህ ተብዬ ስልክ ተደወለልኝ። ደነገኩኝ። ምክንያቱም እስካሁን ፖሊስ ጣቢያ ለአንዳንድ ነገሮች ሄዳለሁ እንጂ በእንደዚህ ጉዳይ ቀርቤ አላውቅም። ይችን ልጅ ከሚስትነት ወደ ቤተሰብ መመለስ አለብኝ። ለምን እኔ እንግዲህ ልሸፍት ነው፣ ሽፍትነት ልገባ ነው። ስለዚህ ህይወቷ እንዳይበላሽ በክብር እንዳመጣኋት ሄጄ ከሀገሯ በክብር እንዳመጣኋት በክብር የራሷን አቅጣጫ እንድትይዝ ወደ ቤተሰብ መመለስ አለብኝ። መለስኩኝ። ይሄ ነው የሆነው ታሪክ።
ይሄው ነው እንግዲህ መጀመሪያ ሲጀምር ጀምሮ ስትታመም ንብረትህን ተካፍላ ንብረትህን ይዛ አልፈልግም ብላ የሄደችውን ሴትዮ መልሰህ አግብተህ ይዘህ መተህ እዚህ ጋር መንዛዛትህ፣ እሱም ደግሞ በሁለተኛ ያገባሃትን ሚስትህን በቃኝ አልፈልግም፣ አንተ ትዳር ሳትፈልግ ስትቀር አንተ ታቆማለህ፣ ሴቶቹ ሲፈልጉ ማቆም አይችሉም እና በቃኝ አልፈልግም ብለክ ልክ እንደ ዕቃ እንደተጠቀምክባት መልሰህ ሰጠሃትና ይሄን ታሪክ ሁለተኛ ያገባችውን ይዘህ መጣ። የማይሆን ነገር ነው ይዘህ የመጣው። ሲጀመርም ጀምሮ አስተማሪ እንዳልሆነ አንተ ራስህ ታውቀዋለህ። አንተም አልተማርክበትም በአንተ ታሪክ አይደለም ሌላ እኛ የቀረነው ቀርተን ማለት ነው። ጥላ ስትታመም ጥላ ከሄደች ሚስትን ከእንደገና አግብተህ በእሷ issue ላይ ደግሞ ከዛ ላይ ደግሞ ተመልሰህ መተህ እንደ topic ሰው ይማርበታል ብለህ ያልከው ነገር አልገባኝም። ቆርቦ መደባደቡን ነው፣ መሸፈቱን ነው፣ ይሄ አስማት ጠንቋይ ምናምን የምትለውን ነው የምንማረው? ምን አይነት ትምህርት ይዘክ ሰው ይማርበታል ብለክ እንደመጣክ I have no idea። ታሪካችሁ የሚያስተምር ይሁን የሚያማርር ይዛችሁ ስትመጡ መጀመሪያውኑ እንደዚህ አይነት የሚያስፈራ ታሪክ፣ movie የሚመስል ታሪክ ይዛችሁ መጥታችሁ ሚዲያ ላይ ይጠቅማል አይጠቅምም ሰው ያስተምራል ብላችሁ ይዛችሁ መምጣታችሁ በጣም ያሳዝናል። እና ሲቀጥል ደግሞ ሚስት ሰራተኛ አይደለችም። ሚስት ልታነጥፍልክ፣ ልታበላክ፣ ምናምን ልትሰራልክ፣ ልታጥብልክ፣ cook ልታረግልህ አይደለም ሚስትን የምታገባት። ስታገባ ሚስት ስታገባ አንተ መጀመሪያ cook የሚያደርግልህ፣ አንተ አርሰህ ስትመጣ እግርህን የሚያጥብ ምናምን ነገር ፈልገህ ነው ያገባኸው። ሚስት ትርጉሙም ገብቶክ አይደለም ያገባኸው። እና ሚስት ስታገባ ዝም ብለህ ለሰራተኛ አገባክ፣ ሽፍታ መሆን ደግሞ ስትፈልግ ፈተህ ደግሞ የምትመልስ አይነት ሰው ነክ። እና ሚስትክ ሰራተኛ አይደለችም። ስታገባት ሰራተኛ ልትቀጥርላት፣ ልታኖራት፣ በደንብ ልትንከባከባት ነው እንጂ የምታገባት፣ ለዛውም ደግሞ አርግዛ ወይም ደግሞ ወልዳ ማለት ነው ላንተ ልትሰራልህ expect የምታረጋት። አንተ ተነስታ አትሰራም። አንተ በወር አንድ ቀን ወጥተህ ትሰራለህ። ከዛ በኋላ ወር ሙሉ ተጋድመህ ትበላለህ። ወሩን ሙሉ ላንተ እየሰራች፣ ልብስህን እያጠበች፣ ቤቱን እያጸዳች፣ አልጋ እያነጠፈች አንተን እንድታኖር expect ታደርጋለህ። ምን አይነት ወንድ ነህ አንተ እንደዚህ አይነት ነገር expect የምታደርገው ከሴት ልጅ ሳትሰራ ሳታስተዳድር? ባል መባል እንዴት አድርገህ ነው የሚዋጥልህ? ባሌ ብላ ብጠራክስ እንዴት ነው የምታስበው? በተጨማሪ ደግሞ የታከመችበትን ሚስትህንና ልጅህን ያሳከምክበትን የታከሙበትን እንድትከፍልክ expect ታደርጋለህ። እንግዲህ ታይክ እሷ አንተ አንድ ቀን እየሰራክ ነው፣ እሷ ነች ቤቱን የምታስተዳድረው። አንተ 3 ዓመት ሄደክ ገዳም ስትቀመጥ ባለቤትክ ነች ቤተሰቡን ያስተዳደረችው። እንደዛ አድርጋ የኖረች ጉድህን እየሸፈነችልክ ከእንደገና ያሳከመችበትን አንተ እንድትከፍል ትፈልጋለህ። ለዛውም ደግሞ የነገርከው ድፍረት ለልጅ ነው። ልጅ ምን በወጣው ልጆችህን የሚያሳድገው አንተን እንጂ የምታሳድገው ልጅክ አንድ ጊዜ ነው የሚኖረው። እሱ ደግሞ ልጆቹን ያሳድጋል። ልጆችክስ ምን አይነት ትምህርት እንዲወስዱ ነው? ይሄ ነው አባትነት ብለክ ልታስተምራቸው የምትመጣው? እንዴት ነው የምታስበው? ስለ ሚስትስ እንዴት ነው የምታወሩት? እናንተ ሰዎች፣ እናንተ ሁለታችሁ የመጣችሁት ሰዎች እንዴት ነው የምታስቡት? ሚስትና እናት እንዴት ነው treat የምታረጉት? እንደገና ለመታረቅ የምትፈልጉ ከሆነ ስለዛ ሰው ጥሩ ነገር ታወራላችሁ እንጂ ደረቅ ነች፣ አትመለስም፣ እንደዚህ አይነት ሰው ነች፣ በዚህ ገብቶ በምናምን የምታረጉትን ነገር እያስተዋላችሁ አድርጉ። የምትሰሩትን ኃጢአት እራሳችሁ responsible ውሰዱ። ሰይጣን ነው እንደዚህ ያደረገው፣ መተት ነው እንደዚህ ያደረገው ምናምን ራሱ እሱንም ፈልጋችሁት ካልሆነ አታረጉትም። ጥንቆላውንም ሰይጣንነቱንም ሁሉንም ነገር እንዴት ነው የምታስቡት? ሰው እኮ ትምህርት ቤት ስለገባ አይደለም የሚማረው፣ ከህይወት የሚማረው ነገር አለ። እና እኔ አሁን እናንተ ሁለታችሁ ጋዜጠኛው አለምሰገድ፣ እኔ አለምሰገድን ብሆን ሁለቱን ሰዎች፣ እነዚህን ሁለቱን ሰዎች እጃችሁን ወደኋላ አስሬ ነበረ ጸበል ወይም ደግሞ የሆነ mental institute ምናምን መግባት ያለባችሁ እንጂ ሰው እንደዚህ በጤናው ደረቱን ነፍቶ መጥቶ ከእናቴ ጋር አደባደብ ነበር፣ እናቴን እንደዚህ ያረጋት ነበር፣ አልሰራም፣ እኔ ሳልሰራ ነው የምኖረው፣ ሽፍታ ነኝ ምናምን ብሎ ከኔ ሽፍታነት ተማሩ፣ ዱርይነት ተማሩ፣ እናት መደብደብ ተማሩ። በሚዲያ ላይ ወጥታችሁ ማለታችሁ ያሳፍራል። ወይ በሽታ ነው፣ ወይ የሆነ ልክፍት ነው፣ ወይ ጸበል መሄድ አለባችሁ፣ ወይ ደግሞ ሆስፒታል መግባት አለባችሁ ብዬ እላለሁ። ዛሬ በጣም emotional ሆኜ ነው የመጣሁት። የዝንጀሮ ነገር አለ፣ የእነዚህ ሰዎች ነገር አለ እና በጣም ይቅርታ። የሰው ልጅ እናት ለልጁ ፍቅሩን በዚህ መልኩ ይገልጻል። እሳቸው በገለጹበት መልኩ ይገልጻል።
ነው ልጄ፣ እባክሽ እባክሽ፣ እኔ እውነቱ ይውጣና ልሙት ነው የምለው። ከአንቺ ምንም ፍቅር ነው የምፈልገው ልጄ፣ ፍቅር ነው የምፈልገው። እባክሽ ራሪልኝ፣ ራሪልኝ ልጄ፣ ተህቶችሽም ተገናኝልኝ ልጄ።
እናንተ ግን መታችሁ ለእናታችሁ ያላችሁን ፍቅር፣ ለሚስቶቻችሁ ያላችሁን ፍቅር በዚህ መልኩ መግለጻችሁ ያሳፍራል። እና ያው አሜሪካን የምትገኙ ልጃቸው በአጋጣሚ ይህን ቪዲዮ የምትመለከቺ ከሆነ please እናትሽን contact አድርጊ እላለሁ። ለዛሬ ይዤላችሁ የቀረብኩት ይሄንን ይመስል ነበር። በሌላ ዝግጅት ተመልሼ እመጣለሁ። አመሰግናለሁ። ሰላም ዋሉ።